የዱር ሕይወት፣ የዱር ሕይወት።
ይህ Mountains Media and Communication ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚያቀርብላችሁ ፕሮግራም ነው።
የዱር ሕይወት፣ የዱር ሕይወት።
ሰላም ጤና ይስጥልን፣ እንደምንሰነበታችሁ። በዛሬው የዱር ሕይወት ፕሮግራም አንድ እንግዳ ጋብዘናል። የሕይወት ተመክሯቸውን ያካፍሉናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት የምንጋብዘው የፕሮግራሙ ዋና አዘጋጅ አስቻለው ጌታቸውና አርታኢ አበቤ ታደሰ በጋራ በመሆን ነው። አድማጮቻችን፣ የዛሬው እንግዳችን ዶክተር መለሰ ማሪዮ ይባላሉ። የኢትዮጵያ ብዝሃ ሕይወት ኢንስቲትዩት ዋና ዳይሬክተር ናቸው። በተለያዩ የኃላፊነት ቦታዎችም አገልግለዋል። በተለያዩ ጊዜያት የዱር ሕይወት ፕሮግራም ላይም ሙያዊ ሀሳባቸውን አካፍለውናል። ሙያዊና ጠጠር ያሉ ሀሳቦችን ቀለል አድርገው ሲያስረዱ ጥሩ መምህር የነበሩም ይመስላል። ምናልባትም የመምህርነት ሙያ ውስጥ አልፈውም ከሆነ ዛሬ ያጫውቱናል። የዱር ሕይወት ተመክሯቸውንም ያካፍሉናል። ዶክተር መለሰ፣ ስለ ጊዜው በቅድሚያ በጣም አመሰግናለሁ። ከልጅነት ጊዜውን ጀምርና ዶክተር መለሰ የተወለዱ የልጅነት ጊዜያቸውን ይመስላል። ከዚህን ጀምር።
እሺ፣ በጣም አመሰግናለሁ። የተወለድኩት ድሮ ከምባታና ሀዲያ አውራጃ የሚባል እዛ አንገጫ ወረዳ የሚባል ነበረና ያው አሁን ተበታትኖ ነው ነገሮቹ ያሉትና እዛ አንድ ደጋማ የሆነ አካባቢ አለ፣ አንጫ ሰድቾ ቀበሌ የሚባለው፣ ከአርሶ አደር ቤተሰብ ነው የተወለድኩት ማለት ነው።
አጋጣሚ ሆኖ በቅርቡ ወደ ሀምበሪቾ ሄጄ ነበረ። የሀምበሪቾ ተራራን 777 ደረጃዎችን ወጥተን ነው። እርስዎ እዛ አካባቢም ከሆኑ ያው ሀምበሪቾን ያውቁታል ብዬ አስባለሁና ዛሬ ደግሞ የተለየ ገጽታ ይዟል፣ የቱሪስት መዳረሻ ሆኗልና እስቲ ልጅነትዎንም የሀምበሪቾንም ያጫውቱን።
በእርግጥ ሀምበሪቾ ከኔ ይርቃል። አሁን ምናልባት ከአንገጫም አሁን ዶገና የሚባል አካባቢ ከሆሳና ቀጥታ በሆሳናና ወላይታ መካከል ያለችው ትንሽ ከተማ አለች። ያቺ የኛ ቀበሌ የነበረችው ነው አሁን ወደ ከተማነት የተቀየረችው ማለት ነው። እና አምበሪቾን በእኛ በራፍ ላይ ሆነን እንደዚህ የማየት chance አለ። ግን አዎ፣ ከዛ ይታያል። የኛ በጣም ከፍታ ነዋ። ከፍታ ስለሆነ፣ ወላጆች ያሉበት ከፍታ ስለሆነ በዛ ይታያል። እንግዲህ አምባሪቾ የሚታወቀው ትልቁ ነገር ምንድን ነው? የከምባታ ነገስታት የነበሩት፣ ቀድሞ የነበሩት እነርሱ የሚነግሱበት ነው። ሌላ ይሄ rituals አለ። አባሰሬቾ የሚባል ሰው ነበረ እና ያ አባሰሬቾ የሚባለው ሰውዬ ፈላጭ ቆራጭ ነው። ዝናብ አመጣለሁ ካለ ያስመጣል። አሁን መስቀል ግፋታ የሚባል ጨዋታ እየተጫወቱ እሱን ከፍ እያደረጉ ምናምን ይሄዳሉ። እና በዛ አካባቢ አሁን ትልቁ አምባሪቾን ደስ የሚልህ ነገር ምንድን ነው? ያ ሰውየውም ስላለ ነገስታትም የሚቀቡት ስፍራ ስለነበረ፣ እንደገና ከዛም አልፎ ደግሞ የፈረስ ጉግስ ሁሉ የሚደረግበት ነው። ምስጋና ለአምላካቸው እንግዲህ የአምልኮ ስርዓት የዘመኑ የነበረው ምስጋና ለአምላካችን ብሎ የሚያቀርቡበትም ነበረ። ከዛ የተነሳ አካባቢውን ማንም ሰው አይነካም እና forest ኡ ደኑ የማይነካ ነበረ የነበረው ማለት ነው። እና gazelles እንደነበሩ፣ ዋሊያ ሁሉ እንደነበረ ነው የምነገረው። ስለዚህ even የከምባታ ሰባት ነገዶች ተብሎ የሚጠሩ አሉ። Origin ኣቸው እዛ እንደነበረ፣ ከዛ expand እያደረጉ እንደሄዱ፣ በዚህ በወላይታም በሀዲያም እንደሄዱ ነው። እሱ ነው ያው የምነገረው። በእርግጥ ለምሳሌ የኦሞ ወንዝ መነሻም መነሻ ከዛ ይነሳል። የኦሞ ወንዝ tributary ሆኖ part ሆኖ የሚገባበትም ነው። የብዙ ወንዞችም መገኛ ነው።
በቃ የከምባታ identity ነው ማለት ትችላለህ ማለት ነው። እና በእርግጥ ከኔ ራቅ ብሎ ያለ ቢሆንም በዛ በዛ ደስ ይላል። አሁን ዱራሜ የሚባለው ከተማ እንትን ስትል በጣም so easy simple ነው። ያው በጥናቴ ጊዜ ከምባታና ጠምባሮ ዞን ነበረ የዶክተሬት ጥናቴን። አዎ፣ agro biodiversity በከምባታና ጠምባሮ ዞን የሚገኘውን አጠቃላይ በ enset based agro biodiversity በሚል ነበር የሰራሁት። እና በዛ እየዞርኩ ከዛም አልፎ ደግሞ የማስተርስ ተማሪዎችን ሁሉ ምን አይነት vegetation እዛ አለ፣ በምን መልኩ የምለውን አስጠንቻለሁ ማለት ነው። እስከዛ ድረስ አውቃለሁ።
እስቲ ልጅነትዎንስ እንዴት ነው ያሳለፉት?
በጣም አመሰግናለሁ። ያው አጋጣሚ ሆኖ የቤተሰቤ የመጀመሪያ ልጅ ነኝ። የአባቴ ትንሽ ካቶሊክ ስለነበረ እዛ እስከ ስድስተኛ ክፍል ትምህርት ቀምሶ ስለነበረ እልህ ነበረው። ያው አባቱ ካላገባ ምናምን ብሎ ስላስገደደው እናቴን እንዳገባ፣ እንደውም ጠልፎ እንዳገባ ነው የምነግረኝ። ስለዚህ ፍላጎቱ የነበረው ለትምህርት ነበር። ስለዚህ በቤት ንባብ እያስነበበ ቀጥታ በዛ በዛ አሁን በእኔ ዘመን በ6 ዓመት አንደኛ ክፍል አትገባም normally ማለት ነው። እና 60ዎቹ ቤት ማለት ነው አታረግም። ያ እሱ ረድቶኝ ስለነበረ፣ አዎ ስለነበረ ያው ቁጭቱም ጥሩ ሆነለት። ሲሆንለት ለምሳሌ ሶስተኛና አራተኛ አንድ ላይ፣ አምስተኛና ስድስተኛ አንድ ላይ፣ እንደዛ በሁለቱን ሁለት ሁለት ክፍል አንድ አመት፣ አዎ እየጨረስኩ ከዛ ሰባትና ስምንት ሲባል እምቢ፣ እሱም በቃ ተረጋጋ ምናምን አለኝ። አንደኛ አንደኛ እየወጣው ማለት ነው። እና እንደዛ በመሆን ምናተፋ የሚባል ትምህርት ቤት አለ፣ በጣም የታወቀ ነው። በዛ በእኛ ዙሪያ እዚህ ዶገና ወረዳ የሚባል፣ አሁን ዶገና ወረዳ የሚባል። እና በጣም ይገርመኛል። ያ ዘመን የነበሩ elementary መምህራን፣ የ junior መምህራን ያላቸው እውቀት በጣም ነው እና የምደነቀውና ስለዚህ shape አደረጉን። ያ ሆኖ ከዛ በደርግ ዘመን አንድ ነገር ነበረ። አንገጫ የሚባለው ትምህርት ቤት በጣም ገና አጋጣሚ ሆኖ ሶስተኛ ዓመት በተከፈተ ሶስተኛ ዓመት ሁሉም በየተማሪ በዝቷልና ሁሉም በየወረዳው በየአካባቢ ይማር ተብሎ ሆሳና እንዳንማር ተከለከለ። ሆሳና እንዳልማር ሲከለከል ይሄ ልጅ አልፍም እና ያለው potential ኡ በጣም ሊደክም ነው እባክህ እየተባለ አባቴ ሞክሮም በተለያዩ፣ ወደ detail አልሄድም፣ ሳይሳካለት ቀራና እግዚአብሔር ካሳለፈ እዛ ታልፋለህ ያለ። ሶስተኛ ዓመት ይሄ ትምህርት ቤቱ በተዋቀረ library የለም ምን የለ። አጋጣሚ ደግሞ የ OLF ነው ምናምን ይባል ነበረ። ይገርምሃልና በ1970ዎቹ መጨረሻ አካባቢ OLF ናችሁ ተብሎ መምህራን 11ኛ ክፍል ታሰሩብን ሁሉም። የሚገርምህ የ TTI መምህራን ያስተምሩኝ ነበር 11ኛ ክፍል። የባዮሎጂ አስተማሪ ፊዚክስ፣ ኬሚስትሪ እና ባዮሎጂ ያስተምር ነበር። እና በጣም it was chaos። በቃ መማር የማለፍ chance ኣችን በጣም እንትን ደካማ ነበረ። ያው እግዚአብሔር ረዳና እኔም አላቋረጥኩም። አጋጣሚ ሆነው 350 ተማሪ ተምረን ሁለት ብቻ አለፈን በዲግሪ ማለት። አንዱ social science፣ እኔ ደግሞ natural science 4 ኪሎ፣ ጓደኛዬ 6 ኪሎ አለፈ። እና በዚህ አይነት ሁኔታ ሆኖ ያው biological science እና physical ይባል ነበረ በዛ ዘመን። ያው እኛ የገጠር ልጆች ብዙ አናውቅም። Biological science ገባው። Biological science ባዮሎጂ ብቻ ነው። Physical ኡ ደግሞ mathematics አለ፣ ፊዚክስ አለ፣ ኬሚስትሪ አለ፣ ፋርማሲ አለ ምናምን በቃ ብዙ አሉ። ጂኦሎጂ የሚባል እንዲህ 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 ነበሩ። አናቅም እኛ። በቃ እንግዲህ አሁን እንደነገርኩህም ለእኛ ይሻል የነበረው የባዮሎጂ ሆኖ ባዮሎጂ አስተማሪው ጥሩ ነው። ፊዚክስን አይችልም ዝም ብሎ እንደ ኬሚስትሪም detail አይደለም። በእርግጥ ኬሚስትሪ minor ኡ ነው ይሻላል። እና እንዲህ አይነት ተቸግረን ነበረን። ያው እግዚአብሔር ስረዳ bachelor ጨረስኩኝ። ወደ
ምንድን ነው የጨረሱት? በባዮሎጂ?
አዎ፣ ባዮሎጂ ነው የጨረስኩትና ያው ያ ዘመን በጣም ጠንካራ ነው። አዲስ አበባ ዩኒቨርሲቲም አደገኛ ነበረ። ይኸው ተመልከት፣ ተለቅመን አሁን ሁለት መጣውን አይደለ? ከዛ ውስጥ ወደ 130 ተማሪ ከገባ ውስጥ እኛ ስንመረቅ 35 ነበር የተመረቅነው። በጣም risky ነበረ ዘመኑ ማለት ነው። እና ከዛ
ዩኒቨርሲቲውም ራሱ በጣት የሚቆጠሩ ነበሩ በእናንተ ወቅት።
አዎ እንደ ኢትዮጵያ ውስጥ እኮ 2000 አይገባም።
በዛ ዘመን 2000 አይገባም። በቃ አስመራ ዩኒቨርሲቲ የሚባልና አዲስ አበባ ዩኒቨርሲቲ ነው እና የነበረው ሀረማያ በአዲስ አበባ ዩኒቨርሲቲ ስር ነዋ። ስለዚህ አዎ አዲስ አበባ ዩኒቨርሲቲ ስር ነው እሱ የነበረውና እንደዛ ነበረ። እና ያው ስንጨርስ ደርግ ሳይወድቅ ነው የጨረስኩትና እና ስንጨርስ ህጻናት ምደባ ነው። በምደባ እጣ ይወጣል። ምደባ ሆነ። ከዛ አጋጣሚ እኔ በሌለሁበት እጣ ወጣ። ሰራተኛና ማህበራዊ ጉዳይ ሚኒስቴር የሚባል ሚኒስቴር አለ። እዛ ነው ያ እዛ ስትመደብ quality control የባዮሎጂ፣ የፊዚክስ፣ ኬሚስትሪ ደረጃ መዳቢ የሚባል አለ እንትን ውስጥ፣ ኢንዱስትሪ ውስጥ እዛ ነበር የሚመደቡት። እኔ ስሄድ ህጻናት አምባ ነው የተባለ። ህጻናት አምባ ምን አለ ሲል ያ ባዮሎጂ ከተማርክ በዛ ዘመን ሰው ስላልነበረ የጤና ሰው ትሆናለህ፣ የግብርና ሰው ትሆናለህ፣ ኢንዱስትሪ ውስጥ ትገባለህ። Because የምትማረው ትምህርት ራሱ noble ትምህርት ነው። Noble በቃ አንደኛው ተማሪ capacity ው በጣም ጥሩ ስለሆነ ወዲያውኑ cope up የማድረግ ብቃት tendency ው በጣም ኃይለኛ ነበር ማለት ነው። እና በዛ ሲሄድ መንግስቱ ኃይለማርያም መንደር ተባለ። ምንድን ነው እዛ ስል high school ያለበት ያው ማስተማር ይጠላ ነበረ። በጣም እድለኛ ተብዬ ከነበር እንግዲህ ማስተማር ሰው አይወድም። እና መንግስቱ ኃይለማርያም መንደር ሲሄድ እንግዲህ ህጻናት አምባ ነው የሚባለው፣ ህጻናት ያለው ነው የሚመስለኝ እና ያው ወጣቶች ጎረምሶች ያሉበት ነው። እዛ ማስተማር ጀመርኩ ማለት ነው ባዮሎጂ። መጀመሪያ ያው expectation አለ። አሁን ሰው expect የሚያደርገውና አንተ አለ ያው ትንሽ መጀመሪያ ደስ አላለኝም ነበር። በኋላ የሚገርምህ በኢትዮጵያ ውስጥ የሌለ library ነው ያለው። በኢትዮጵያ ውስጥ የሌለ library ያው መንግስቱ ኃይለማርያም የእሱ የጦር ባለሙያዎች፣ አበጋዞች፣ ትላልቆች ጄኔራሎች ምናምን የእነሱ ልጆች እነሱ ከሞቱ በኋላ እዛ ህፃንነት ይገቡና እዛ በቃ እንትን ይላሉ እና ያድጋሉ። ለዛ ተብሎ የሌለ መጽሐፍ የሌለ ኢንሳይክሎፒዲያ የለም እና በቃ ማንበብ ቀጠልኩ ማለት ነው።
በጣም ይገርማል። ማለት ስለ ህጻናት አምባ ያው እኛም ብዙ እንሰማለን። እኔ አጋጣሚ ሆኖ አላየሁትም እና ተቋሙ ራሱ በጣም የሚገርም ተቋም እንደሆነ፣ ህጻናቶች የሚመገቡበት ከዚህ በተለይ ምርቱ ከዛው ከአካባቢው፣ ወተትም ከዛው ነው፣ የጓሮ አትክልትም ከዛው ነው። በጣም የተደራጀና ትልቅ ተቋም እንደሆነ ነው ብዙዎች በቁጭት ሲያነሱት አሁን ስለሌለ ማለት ነው። እና እርስዎ ደግሞ የስራ ጅማሮም እዛ ነው። እንደው በፊት ሲሄዱም ያው ደስተኛ አልነበሩም እና ከሄዱ በኋላ እዛ ያለውን ህይወት ሲያዩትስ እንደው ስሜቶ በዛው ነው የቀጠለው ወይስ ተቀይሯል?
በጣም የሚገርምህ ነገር ከገባ በኋላ አንደኛ መብራት፣ ውሃ ነፃ ነው፣ ቤት ነፃ ነው እዛ ስትገባ ማለት ነው። አዎ ተቋሙ ውስጥ for your surprising የ1 ብር እንቁላል 10 ነው። የ10 ብር 100 ማለት ነው። ዛሬ 100 እንቁላል እኮ ወደ ሺህ አካባቢ ሳይሆን ይቀራል ብለህ ነው። እና የዛ የመንግስት ስለሆነ በኢትዮጵያ ውስጥ እንደዚህ አይነት የከብት እርባታና የሚታለብበት በማሽን ነው። የመጀመሪያ ሳይሆን አይቀርም ብዬ አስባለሁ። Actually ሌላ ቦታ ባላይም ማለት ነው። እና ወተት ቅቤ 1 ኪሎ 10 ብር ነው። በቃ 83፣ 84፣ 85 ያለውን ታሪክ እኮ ነው። እስከ 86 አካባቢ ነው የሰራሁትና እስኪወጣ ድረስ ያለውን ነው ምነግርህና በዚህ አይነት ሁኔታ አሳለፍን። ያ ስናሳልፍ ጥሩ አስተማሪ ሳልሆን አልቀርም። በኋላ ተማሪዎች በጣም ወደዱኝ። በጥሩ ሁኔታ ሌላ ነገር የለም። ቁጭ ብዬ እዛ እንትን እላለሁ። ደስ የምልህ ነገር ደግሞ ምንድን ነው መሰለህ፣ ከዲግሪ ተመርቄ እንደመጣ እዛ ተመርጠህ ነው የምትገባው። መምህራን ምርጥ መምህራን ተብሎ ተመርጦ ነው የሚገቡት። ስለዚህ ስትገባ ከዘጠነኛ ነው የምትይዘው። ልጆቹን አስጨረስኩ እስኪወጣ ድረስ ማለት ከዘጠነኛ ጀምሬ እስከ 12ኛ ክፍል በቃ ባዮሎጂ የሚባለው ዩኒቨርሲቲ ውስጥ እያለው ሁሉ ነገር የማውቅ ይመስለኝ ነበር፣ ግን ገና ትንሽ ነው የማውቀው የነበረው ማለት ነው። እና ከዛ ከ9 እስከ 12 ስታስተምር በቃ አጠቃላይ ወደ manage ወደ ማድረግ መጣን። እግዚአብሔር ይመስገን። ከዛ አላባ የሚባል ሀገር፣ ያኔ ከምባታ አላባ ጠንበሮ የሚባል ነበረ እና እዛ ከተማ እዛ ተቀየርኩ ማለት ነው።
ሲቀየር መጨረሻ ላይ በቃ የአመቱ ምርጥ መምህር ተብዬ ያው ሰርቲፊኬት ተላከልኝ ማለት ነው። እስከዛ ድረስ ሆነና በቃ ደስተኛ ነኝ። ያ ዘመን ያስተማርኳቸው አብዛኞቹ አሁን ያው ዶክተሮች እና ትላልቅ ደረጃ ስለደረሱ ደስ ይለኛል። ከዛም አልፎ አላባም ሲያስተምር ነበረ። አላባም noble time ነው really to tell you the truth። እና የእኛን ዘመን ተከትለው ይሄ ስርቆት ምናምን የሚባል አልነበረም። High school ኡ comprehensive high school ነው። እድለኛ ነኝ እኔ። እዛም ጀርመኖች ያቋቋሙት ነው የሚባለው library ላቦራቶሪ በጣም ይገርምሃል። አሁን ዛሬ ዩኒቨርሲቲ አይሰራም፣ የማይሰራ ላቦራቶሪ አሰራ ነበር። ይገርምሃል፣ በቃ አሰራ ነበር በ plant ኡም በ animal ኡም በሁሉም እስከዛ ድረስ እና በጣም ጥሩ ነው። Library ም የነበረበት ነው። ትላልቅ noble የሆኑ ተማሪዎችን አፍርተናል። እንደውም ከነዛ ተማሪዎቼ አንዷ ዶክተር ሆና ሚኒስትር ዴኤታ ሆና በሆነ ስብሰባ እኔን ስትመራ ስብሰባ ስትመራ ነበረ እና I enjoyed very much እና እስከዛ ድረስ ፍሬያማ ሆነናል። እና ያው ከዛ በኋላ 95 ዓመተ ምህረት ማስትሬቴን ጨርሼ።
በምንድን ነው ማስተርስ ሆነ የሰሩት?
የእጽዋት ሳይንስ botanical sciences የሚባለው በሱ እና ጨረስኩ። የአላባ አሁን ዞን ነው የሆነው። Really በዚያው አጋጣሚ በጣም አመሰግናችኋለሁ። ብቸኛና የመጀመሪያ ሰው ነኝ። ያው ጥሩ ሰርተሃል ተብዬ በወረዳ ካሉት መምህራን ተብዬ እድል የተሰጠኝ ለእኔ ነው። ሌሎቹ አጋጣሚ ሲጠይቁ ያው እሱ ከሰራ እንደሰራ ከሰራ ምናምን አይነት ነገር ተባለ። ማለት ያው የወጣትነትም ነገር ስለ ሁሉም ቦታ ክበባት የሚባል ምናምን ስንት በቃ እና ያው ባዮሎጂ high school ይወደዳል፣ ተማሪ ሁሉ ይወዳል። እና 11 እና 12 12ኛ ካስመረቅኩ በኋላ ያን ሚያዝያ ግንቦት አካባቢ ነበረ። አስረኞች እሱ ካላዘ ተብሎ ይባላል በቃ። እና መጨረሻ ትዝ የሚለኝ የእኔ ተማሪ የነበረች ህጻናት አምባ እኔ ጋር ተቀጠረች እና ቤተሰቧ ጋር ስትሄድ ወደ ሰሜን አማራ አካባቢ ነው እና department መሪ ነበርኩና በቃ ልጄ ስለሆነች እሷ በቃ በፍቅር እንትን ትደፍራለች እና በቃ ከቻልክም አንተም ያዝልኝ። ሰባተኛ ክፍል ነው።
ከቅርበትም ማለት
ያ ዘመን አሁን እንትን የዲግሪ መምህር ማግኘት ውድ ነው። ገባ ዘጠናዎቹ ቤት ማለት። ከዛ ሰባተኛ ክፍል ገብቼ አስተማርኩ። እኔ የሚገባቸውም አልመሰለኝ። ተማሪ በሙሉ እሱ ካላስተማረ መጡ ደግሞ ስምንተኞች። እኔም መጨረሻ ምን ሆነ? ሁሉም መድረስ ስለማልችል ራሳቸው ተደራጅተው ይሄ ምንድን ነው እንደ extension program ከሰባተኛ እስከ 12ኛ ክፍል እኔ እንዳስተምር ያኔ 10 ብር ብዙ ብር ነው። ለወር ነው 10 ብር የምታወጣ። የእኛ ደሞዝ 500 ምናምን ነበረ። ያኔ ያው በረከቱ ብዙ ነው። አንድ ኩንታል ምንድን ነው በቆሎ ያኔ 30 ብር 40 ብር የነበረበት ማለት ዘጠናዎቹ ቤት የኢትዮጵያ መንግስትም ይሰራ ነበር እና ከዛ ብዙ ብር አገኝ ነበረ አጋጣሚ ሆነው እና ከዛ በቃ ልጆቻችን ጥሩ ተምረዋል፣ አስተምረሃል፣ አንተ ወደ ፈለክበት ሂድ፣ እኛ መርቀን እንሸኛለን አለው። ለዛ ነው የአላባ ወረዳ ነበር ይባል የነበረው ትምህርት ቢሮ። እግዚአብሔር ይስጣቸው። ማስተዳደሩ ራሱ አሁን ያው ዞን ነው እና እጅግ በጣም አመሰግናቸዋለሁ። እና መርቆ ሸኙኝ። ከዛ ወደ ዲላ ሄድኩኝ ማለት ነው።
አጋጣሚ ሆኖ በተለይ ወደ ብዝሃ ሕይወት ኢንስቲትዩት ከመጡ በኋላ ያው እኔም ብዙ ጊዜ እርስዎን በተለያዩ መድረኮች የማግኘት እድሉ ነበረኝና አሁን ያነሷቸው በተለይ አላባ አካባቢም እንዲህ የተለያዩ ቦታ ላይም በቅንነት ነው ነገሮችን ግልጽ ሆኖ ነው እንደገና ደግሞ በፍላጎት ነው የሚያደርጉት። ያየሁት ነገር ያው የተለያዩ መድረኮች ላይም ሳይሆን በጣም ቀደም ሲል ዲላ በኃላፊነት እንዳሉ ነው የነበረኝ መረጃ እንጂ እንዲህ high school እንዳስተማሩ መረጃው አልነበረኝም። ግን መምህርነትን በጣም በፍቅር እንደሰሩት ያስታውቃል። አንዳንዶቹ አሁን ዘረመል በጣም ለትንታኔ ለአድማጭ ግልጽ ለማድረግ የሚከብዱ ቃላቶችን እርስዎ በጣም ቀለል አድርገው በምሳሌም ባለፈው ሲያስረዱን በቃ የመምህርነት ፍላጎቶም እዛ ላይም በጣም ትልቅ ተሰጥኦም እንዳሎት ነው የተረዳሁት የነበረና በቅንነት ደግሞ ስለሚያገለግሉም ህዝብ ደግሞ ያው እንደዚህ አይነት ነገር በጣም ምላሽም ለመስጠት በጣም የኛ ህዝብ ቀና ነው እና ለዛም ነው የሀላባ ወረዳውም ያውም ደግ የሚያደርግን ሰው መሸኘት በጣም ይከብዳል። መርቆ መሸኘት ደግሞ ይሄ ትልቅ የእርስዎን ቅንነት የሚያሳይ ነውና ደስ ይላል። እኔም ካየውን ጀምሮ እንደዛ አይነት ነገር ነው ማየው። በቅንነት ነው ነገሮችን ሲሰሩ ማየው፣ ሲያደርጉ የሚያየው፣ ሲተባበሩም በዛ ደረጃ ነው የሚተባበሩት እና የዛ ውጤት ነው ብዬ ነው የማስበው። የዶክትሬት ዲግሪውን PhD ውን የሰሩት የት ነው? በምን ላይ ነው ውስጥ የሰሩት? ዶክተር መለሰ ማሪዮ ለጥያቄያችን ምላሽ የሚሰጡን ሳምንት ይሆናል። እስከ ሳምንት ሰላሙን ሁሉ እየተመኘ የምሰናበተው የፕሮግራሙ አዘጋጅ አስቻለው ጌታቸው ነኝ። ሰላም።